ይሻለኛል። አንተ ምን እያደረክ ነው?
አይደለም እኮ።
መጀመሪያ ተረጋጉ።
መድኃኒት ቆይ በእናትሽ እንዴ!
እባክሽን መዲ፣ ኧረ እባክሽን፣ ተይው እባክሽን፣ ኧረ መዲ።
ከፎቶ ላይ ባየው መልክ ግርማ ሞገስ ሳትነግረኝ ነገረኝ ምስል ለእኔ መኖርህ። የፊትሽ ቁንጅና ገረመኝ የጥርስሽ ንጻቱ፣ ዛሬ ካንቺ ባጣው የኔ ዓለም አመመኝ በብርቱ። ነፍስ ሳቆንና ነገሩን ሳጤነው ቆይቼ ከኔ ፊት አየሁት መልክሽን ካንቺ ላይ አጥቼ። ሞገስ ግን ያጣኸው አባ ስትወልደኝ ነው። ላረክልኝ ነገር የኔ አቅም አንድ ነው። እወድሃለሁ።
ሰላም፣ እንዴት ናችሁ? ውድ የመድኃኔ ዩቲዩብ ተከታታዮች፣ ሁላችሁም እንደምታውቁት እንግዲህ የእናቴን ቤት ከዚህ ቀደም አፍርሼው ነበረ እና በዛ በፈረሰበት ምክንያት ከእናቴ ጋር ተጋጭተን ነበረ። ከጣላንም በኋላ ጎረቤቶቻችን አንድ ላይ በመሆን አስታርቀውን ነበረ እና አብዛኞቻችሁ ጥያቄ መሰረት ቤቱ ከምን ደረሰ፣ ቤቱ እንዴት ሆነ ለምትሉት ጥያቄ ዛሬ የቤታችን ምርቃት ነው። እንግዲህ ቤቱ ከዚህ ቀደም እንደምታውቁት እጅግ በጣም ጠባብ ነበረ። ብዙ ብዙ ነገሮች ይጎሉት ነበረ። ዛሬ ግን ሁሉ ነገር ተሟልቶ ቤቱን ከ mother ጋር፣ ከቤተሰብ ጋር፣ ከ father ጋር ሆነን ከጎረቤቶቻችን ጋር አንድ ላይ በመሆን የምናስመርቅ ይሆናል። ዛሬ የቤታችን የምርቃት ፕሮግራም ነው የሚሆነው ማለት ነው። በዚህም የምርቃት ፕሮግራም ላይ ለእናትና ለአባቴ ያዘጋጀውላቸው ስጦታ አለ። እሱም ደግሞ ለእነሱ ጋቢ እናለብሳቸዋለን ማለት ነው። እናትና አባቴ ጋቢ እናለብሳቸዋለን። እንዲሁም ደግሞ እግራቸውን የምናጥባቸው ይሆናል። ዛሬ በጣም ደስ ብሎኛል። ምክንያቱም ቤቱን እንደምታዩት ነው። ከዚህ በፊት እንዴት እንደነበረ ታውቁታላችሁ። ዛሬ ደግሞ እንዴት እንደነበረ እናሳያችሁ። አንዴ ቤቱን አይተን እንመለስ። እንግዲህ እንደተመለከታችሁት ነው፣ ቤቱን ከዚህኛው ወደዚህኛው ተቀይሯልና ቆንጆ እንደሆነ አልጠራጠርም እንደወደዳችሁት። አሁን father ና mother ን ጠርተናቸው ጎረቤቶችንም ጠርቻለሁ። ዛሬ እኔ ነኝ ፏፈሽ አድርጌ እማከብርላቸው፣ ላክብር ልበለው እንጂ። ቀጥታ ወደ ቤቱ ምርቃት ስነስርዓት እንሄዳለን። ደግሞ ሁላችሁም እባካችሁን ይህን ቪዲዮ የምትመለከቱ ሰዎች subscribe ሳታደርጉኝ ነው እና የምትመለከቱት፣ እባካችሁን subscribe ማድረግ እንዳትረሱ። Subscribe ያደረጋችሁን እስከ መጨረሻው አብረን እንቆይ። አመሰግናለሁ።
ቤት ለምቦሳ።
እንዴት ናችሁ? እንኳን አብሮ ደስ አለን። እንኳን አብሮ
አስዬ እንኳን ደስ ያለ። እሺ።
ሰላም መጣችሁ። እንዴት ናችሁ?
እንዴት ነው?
እግዚአብሔር ይመስገን።
ሰላም ነው። እሱ
እኔ እዚህ ጋር ይኸው።
አያምሩም?
በጣም እውነት ውብ ነው። እግዚአብሔር ይመስገን።
ዋጋ የተከፈለበት።
በጣም።
እንዴት ነሽ መዲ? አሁን ደስ አለሽ አይደለ?
ይኸው በጣም በእውነት።
ሁሉ ነገር
ይኸው ቦታ ሲያስኩተዋ እግዚአብሔር ይመስገን። እኔ ያው እንግዲህ በምን ከሰዋለሁ ብለሽ ነው ከመመረቅ ውጪ።
አሁን እሷ ትጠይቅ፣ እንዲህ ስላማረበት እሷ ትጠይቅ።
እውነት ነው፣ እውነት ነው። ለበጎ ነው። እውነት ነው። እንግዲህ በሰዓቱ እኮ ሁሉም ሰው ቢሆን ይደነግጣል።
አይ የእውነት እኔም በጣም ደንግጬ ነበረ።
ጤናማ ቤት ጥለሽ ሄደሽ ፈርሶ ሲመጣብሽ አስበሽዋል እንዴ?
እንዴ፣ በጣም ያስደነግጣል።
እንዴ! እና ያ ስሜት ነው እንደዛ ያደረገኝ። ለማንኛውም ግን በእውነት ቤቢዬ በጣም ነው የማመሰግነው። ተባረክልኝ። በጣም አመሰግናለሁ። ተነስ እንጂ።
ይቅርታ ትቀበል።
እንዴ! ኧረ ቤቢዬ!
እንዲህ ሊያዘው።
ተባረክ ተባረክ። እንዴ አሁን ደግሞ ሌላውን አቃጥሎ ያናድደኝ።
ሊያስጨውሽ ብሎ ነው።
በጣም እውነት አዎ፣ በጣም እግዚአብሔር ይመስገን፣ እግዚአብሔር ይመስገን። አዎ ደስታ በጣም ነው ደስ ያለኝ። ይኸው አስዬ ደስ አላለም?
አስዬማ በጣም ደስ
ክብሩ ይስፋ።
አሜን።
አሜን።
ዳቦ በአመት በአመት።
እሺ አዎ።
ተባረክ ተባረክ ተባረክ።
ተባረክ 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 ልጃችን፣ እድሜ ይስጥህ፣ እግዚአብሔር ይባርክህ፣ ረጅም እድሜ ይስጥህ፣ ዘመንህ ይብዛ፣ ውለድ ክበድ፣ ሰህ እንደዚህ ለመጦር ያብቃህ ደግሞ።
አሜን። አሜን።
ግን የድሮ አይነት ብርሌ ፈልጌ ያጣሁት።
አንገተ ረጅሙ።
አንገተ ረጅሙ ወፍራም አለ እኮ። ይሄኛው የአሁኑ ፋብሪካ ያወጣው አጭር ነች። አዎ፣ ጠጅ በብርሌ ነገር በምሳሌ ተብሏል። አምጣ።
ዛሬ እነሱንም እናንተንም የሰበሰብኩበት ዋነኛ ምክንያት እንደዚህ ደግሞ ፏፈሽ ብላችሁ እንደዚህ አምሮባችሁ ለዛሬዋ ቀን ስላበቃን እግዚአብሔር ይመስገን። ያው ቤታችን ቆንጆ በሆነ ሁኔታ አልቋል። ከፈጣሪ በታች በአባቴም በእናቴም ጥረት እንዲሁም በእናንተ ጥረት ቤታችን ተጠናቋል። ከዚህ በፊት የነበረውን እንግዲህ ተመልካቾች ያውቁታልና ዛሬ ላይ ደግሞ እግዚአብሔር ይመስገን በጣም በአሪፍ ሁኔታ ቆንጆ ሆኖ ተጠናቋል። ዛሬ ይኸው እናንተ አባቶቼን እናቶቼን እንደዚህ የመጀመሪያ ጊዜ ነው እያደረግኩ ያለሁት። ልጠባችሁ አባቴ፣ ጫማ ላውልቅልህና ላደረጋችሁልኝ ነገር ማችሁ እግራችሁን አይደለም ምናችሁስ ቢታጠብ ዛሬ አልደርስም ነበር እናንተ ከኔ ጋር ባትሆኑ።
እሺ፣ እግዚአብሔር ይስጥህ፣ እድሜ ይስጥህ የኔ ልጅ።
እሺ።
እግዚአብሔር ይመስገን ልቦና የሰጠህ።
አሜን። ፎጣ ከተከረዳት ጋር።
በቃ በቃ በቃ።
እኚህ እግሮች ናቸው ብዙ ተጉዘው ያሳደጉን።
እናመሰግናለን፣ እናመሰግናለን። ድግ በልልኝ የኔ ጌታ።
ለልጆች ስትል መኖር።
አሜን። እድሜ ይስጥህ የኔ ጌታ።
አሜን።
እንጀራ ይውጣልህ። መርቀናል።
አሜን። እሺ እናት አለም።
ብዙ የሄዱበት ቤት ውስጥ ወዲህ ወዲያ ሲሉበት ንፋስ የተፈራረቀበት።
እግዚአብሔር ይስጥ፣ ተባረክ፣ ዘመን ይብዛ።
አሜን።
በእውነት ዘመን
ወዝሽን ጨልፈሽ ለኔ
ተባረክ ልጄ።
አሜን።
እንጀራ ይውጣልህ።
አሜን።
የማታው እንጀራ ሰፊ ይሆነልህ።
አሜን። ሁላችሁም እባካችሁን ይህን ቪዲዮ የምትመለከቱ ሰዎች subscribe ሳታደርጉኝ ነው እና የምትመለከቱት፣ እባካችሁን subscribe ማድረግ እንዳትረሱ። Subscribe ያደረጋችሁኝ እስከ መጨረሻው አብረን እንቆይ። አመሰግናለሁ። በጣም አድርጌ ሁላችሁንም ላመሰግናችሁ እወዳለሁ። አሁን ከዚህ በኋላ አንድ ስጦታ አለኝ። ያው ከዚህ በፊት ብዙ ሰዎች አባትህን አስተዋውቀን፣ አባትህ ማን ነው፣ አባትህን አይተነው አናውቅም፣ ቆይ እናትህ ብቻ ናት እንዲህ ያለችው የሚል በተከታታይ ብዙ comment ኦችን ሲጽፉልኝ ነበረ። እንግዲህ አሁን እንደምትመለከቱት ያው አባቴ ለማየት ከፈለጋችሁ አሁን ሳለብሰው አባቴ የትኛው እንደሆነ ትለያላችሁ።
የአፍሮ ፀጉር ጥቁረት ይገርማል የገጽ ማማር ወንዳ ወንድነት ጌጥ።
ልጄ ተባረክ።
በጣም አመሰግናለሁ።
አንተ ባታወራው ባይቀና ምስልህም ያወራል። ለልጆች ስትል መኖርክን ፎቶ
ተባረክ።
በጣም አመሰግናለሁ አባቴ።
ዘመን ይብዛ።
ያው እስከ ዛሬ ስለ አባቴ ተናግሬ አላቅም፣ ስለ አባቴም አውርቼ አላቅም። እሱ ነው እኛን ለረጅም ዓመት ከዚህ ከማይቻለው ህይወት አውጥቶን ረጅም ጊዜ እንድንኖር በደስታ በፍቅር የራሳችንን ቤት ኖሮን ዛሬ ላይ ደግሞ እንደዚህ በደስታ ተገናኝተን ይህንን የምታዩትን ህይወት እንድንኖር ያደረገን አባታችን እሱ ነው። እናንተም ተመልካቾች ሁላችሁም መርቁልን። አባቴ ብዙ ነገር አድርጎልኛል። ስደክም አበርትቶኛል፣ ስጠፋ መልሶኛል፣ መክሮኛል፣ ገጽጾኛል፣ ብዙ ነገር አድርጎልኛል። በህይወቴ ያላደረገልኝ ነገር የለም። ያው ብዙ ጊዜ እናንተ ስታየው ያው እናቴ እናቴ እላለሁ፣ እውነት ነው። ግን ከእናትም በላይ ከኋላ ሆኖ ብዙ ነገሮችን ሲያደርግልኝ የነበረ፣ ሲመክረኝ የነበረ፣ ሲያግዘኝ የነበረ፣ በሁሉ ነገር ከጎኔ ሆኖ አይዞ ሲለኝ የነበረ፣ በምሰራው ስራ ዛሬ ላይ እንድደርስ ያደረገኝ እሱ ነውና እባካችሁን በእናንተ ፊትም በሁላችሁም ፊት እግዚአብሔር ያክብርልኝ። አባቴ እወድሃለሁ በጣም።
አሜን። እወድሃለሁ ቤቢዬ።
በጣም።
እግዚአብሔር ይስጥህ፣ እድሜ ዘመንህ ይብዛ።
እና አሜን። አሜን። እና ለአባቴ አንድ ግጥም አለኝ። እቺን ግጥም አባቴ እንግዲህ ላንተ ነው ግብዣዬ። እና አባት ያላችሁ ሁላችሁም እድለኞች ናችሁ። አባታችሁን እግዚአብሔር አምላክ ይጠብቅላችሁ። ይህ መልእክት ለአባታችሁ አድርሱልኝ። አባቴ፣ ማንም ሰው አባቱን ከሚወደው በላይ ውስጤን ገዝተኸዋል፣ ቦታ አለህ ልቤ ላይ። ብታምንም ባታምንም ውሸት ቢመስልህም እውነቱን ልንገርህ አባ አልዋሽህም፣ እስከ ዘላለሙ እኔ አልወድህም። የዘላለሜ ነህ ብዬ አልደልልህም፣ ምክንያቱም ዘላለም የሚኖር ሰው ተፈጥሮ አያውቅም። አንተም እኔም ሁሉም ማንም ቢሆን ማንም ዘላለሙን ወዶ ዘላለም አይኖርም። ግን እስከ ዕድሜ ክልል እስከ ሕይወቴ ጫፍ መቼም አይሰለቸኝ አንተና ፍቅርህን አዝያቸውም ባልፍ። አባ ወድሃለሁ፣ ዛሬ ነገም እስከ ዘላለሙ።
ልጆች ስትል መኖርክን ፎቶ ይናገራል። ሞገስክን ያጣኸው አባ ስትወልደኝ ነው።
አባ የኔ አባት እወድሃለሁ ብዬ ነግሬ ባላውቅም አባቴ አባ በአንተ ቀልድ አላውቅም። አመሰግናለሁ።
እወድሃለሁ፣ እወድሃለሁ።
በጣም ነው የምወድህ።
እግዚአብሔር ይስጥልኝ፣ እድሜ ይስጥልኝ። ተባረክ፣ እደግልኝ።
አሜን። አሁን ደግሞ ለውዷ እናታችን ያው ስለሷ ያው ብዙ ምንም ምለው ነገር የለም። ብዙ ነገር ስለሷ ብዙዎቻችሁ ታውቃላችሁ። ብዙ ነገር ሆነውልኛል፣ ብዙ ነገር አድርጋችሁልኛል እና እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ከዚህ በላይ ደግሞ ትልቅ ነገርን በህይወታችሁ አድርጌ የምመጣበት ቀን እግዚአብሔር ያምጣልኝ። ምጦርበት፣ እናንተን ምጦርበት፣ ከእናንተ ጋር ሆኜ ብዙ ነገሮችን የማደርግበትን ጊዜ እግዚአብሔር ይስጠኝ።
አሜን።
በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። እግዚአብሔር ያክብርልኝ፣ እድሜያችሁን ያርዝምልኝ። እናቴ አባቴ፣ ሁላችሁንም እጅግ በጣም አድርጌ እወዳችኋለሁ። ኑሩልኝ በጣም።
እወድሃለሁ፣ እወድሃለሁ፣ እወድሻለሁ፣ እወድሻለሁ።
አሜን።
እወድሃለሁ፣ እወድሃለሁ፣ እወድሻለሁ፣ እወድሻለሁ፣ እወድሃለሁ።
ቤቢዬ እግዚአብሔር ልቦናን ያበራልህ፣ የወደፊት ህይወትም እንደዚሁ ያብራልህ።
አሜን።
እድሜ ይስጥህ፣ ረጅም እድሜ ኑርልኝ፣ ዘመንህ ይብዛ።
አሜን። አሜን።
ለሞቀ ትዳር ለጥሩ ህይወት እግዚአብሔር ያብቃ። በርትተህ ለእኛ እንደዚህ እንደሆንክ ለሌሎች ለሀገርህ ወገኖችም እንደዚሁ ለማድረግ ያብቃ።
አሜን።
እግዚአብሔር ይስጥህ። በተረፈ መድኃኔዓለም ይሙላበት።
አሜን።
እሺ ቤቢዬ እግዚአብሔር ይስጥህ፣ ዘመን ይብዛ።
አሜን።
በእውነት ወደ ተሻለ ህይወት ያሻግርህ እግዚአብሔር፣ ከፊትህ ይቅደም። የድንግል ማርያም ልጅ በደሙ ይሸፍንህ።
አሜን።
በእውነት በመንገድ ሁሉ እነሱ ይግቡ። በጣም ነው የምናመሰግነው እኛን አክብረ ለዚህ እንደዚህ አይነት ነገር ስላዘጋጀ፣ ቤቱም እንደዚህ ስላማረ እውነት ደስ ብሎናል። እግዚአብሔር ይስጥህ። ያው እንግዲህ የዛን ሰዓት ቤቱ ሲፈርስ አዋራ ብቻ ነበርና ቤቱ ከጸዳ በኋላ እግራችንን ያንን አዋራ ልጠብላችሁ ብለህ ስላጸዳህልን እግዚአብሔር ይስጥ። የእውነት ዝቅ ብለህ ቤተሰቦችን የምታከብር መልካም ልጅ ስለሆንክ በእውነት እግዚአብሔር አምላክ ክብሩን ሁሉ ይውሰድ። አሁንም ይሄን ልቦናህን አይቀይርብህ። እግዚአብሔር በዚሁ ልቦና ያስከትልህ። ተባረክ። በእውነት በጣም ነው የምናመሰግነው። ስላለበስከን ጸጋ ልበስ። በእውነት ሞገስ በሞገስ ላይ እግዚአብሔር ይጨምርልህ። በእውነት ነው የምልህ እግዚአብሔር በቃ እኔ አላቅም። እኔ ከዚህ በላይ የምለውም ነገር የለኝም። ሞገሱን እሱ ይደርብብህ።
እንግዲህ እኔ በጣም ነው ደስ ያለኝ። ቤታቸውን እንዲያሳምረህላቸዋል። ትላንትና ይቅርታ ተጸጽቻለሁ ይቅር በሉኝ ብለህ ባልከው ቃልህ መሰረት ቃልህን ጠብቀህ እንዲህ ያማረ ቤት ውስጥ እንዲገቡ እንዲህ እንዲደሰቱ አድርገሃቸዋል። አንተ የሚያስደስት ነገር እግዚአብሔር ከፊትህ ያዘጋጅልህ። እንዳለበስካቸው ጸጋ ልበስ፣ እግራቸውን አጥበህ እግራቸውን ስምህ አክብረሃቸዋል። አንተንም የሚያጥብ ልጅ፣ የሚያከብርህ ልጅ፣ የሚያለብስህ ልጅ እግዚአብሔር ይስጥህ።
እኔ በጣም ደስ ብሎኛል ከሚገባው በላይ። ያው ሲፈርስም አጋጣሚ ሆኖ ከእሷ ጋር አንድ ላይ ውጪ ነበርን። ስንመጣ ያው ፈርሶ ብዙ ነገር ሆኗል እና ዛሬ ላይ እንደዚህ በማየቴ እጅግ በጣም ደስተኛ ነኝ። እነሱንም እንደዚህ አልብሰ እግራቸውን አጥበህ እዚህ እኛ እያየን ያለውን ነገር አድርገሃል እና እግዚአብሔር ይባርክህ። የድንግል ማርያም ልጅ ይከተልህ። ፈጣሪ እሱ ሙሉ ሀሳብህን እሱ ይሙላልህ። እግዚአብሔር ይርዳ። በምትጓዝበት ሁሉ እሱ ይቅደምህ። አመሰግናለሁ።
እንግዲህ እንደተመለከታችሁት ነው ውድ ቤተሰቦቻችን፣ እባካችሁን አሁንም የምንለው አንድ ነገር ነው። መድኃኒት ቲዩብን subscribe ሳታደርጉ ነው እያያችሁ ያላችሁት እና እባካችሁን subscribe እያደረጋችሁ እዩት። ሁላችሁንም እንወዳችኋለን።
ለእኔ መኖርህን ጎንብሰ ወገብክን እኔን ማቅናትህ ቤት ቤትን ስትል ውጭ መጥላትህ የአፍሮ ፀጉር ትኩረት ይገርማል የገጽ ማማር ወንዳ ወንድነት ጌትዬ የጥርስ ድርድር አንተ ባታወራው ባይቀና ምስልህም ያወራል።